يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ በያላችሁበት ይድረሳችሁ ላለውኝ ዛሬ ይዤላችሁ የመጣሁት አዲስ ነገር ሶስት ፕሮግራሞች ናቸው ይዤላችሁ የመጣሁት። ሁለቱ አፋልጉኝ ማስታወቂያ ነው። አንዱ ደግሞ ወደፊት አንድ አዲስ ፕሮግራም ለመጀመር አስቤያለሁ፣ አዲስ ዝግጅት ማለት ነው። እሱን ደግሞ እንደምትወዱት ተስፋ አደርጋለሁ። በእሱ ዙሪያም ገለጻ አደርግላችሁና ወደ ተግባር እንገባለን ማለት ነው። ምንድን ነው በመጀመሪያ ደረጃ እስኪ ይህኛው ወደፊት ላሰብኩት እሰራዋለሁ ብዬ ያሰብኩት እንትን እርቅ የተሰኘ ፕሮግራም ነው። ይህ እርቅ የተሰኘው ፕሮግራም እንዴት ነው የሚሰራ የሚለውን የልጆቹን ወይም ደግሞ የደረሰኝን የአፋልጉኝ ሁለት ማስታወቂያዎች አጠር አጠር ያሉ ናቸው። 2 ደቂቃ 2 ደቂቃ የማይሞሉ ናቸው። የእነሱን አሳይቻችሁ ወይም ደግሞ አድርሻችሁ ከዛ በኋላ ስለ እርቅ የተሰኘው ፕሮግራም ምን አይነት ነው፣ ምን ይዞ ይመጣል፣ ምን ይጠበቃል ከእናንተ የሚለውን ነገር፣ ከኔ ምን ይጠበቃል የሚለውን ነገር እናወራበታለን። አብራችሁ ይቆዩ። በመጀመሪያ እስኪ የመጀመሪያዋ ተፈላጊ ፋጡማ ሰይድ ትባላለች። ከጠፋች አንድ አመቷ ነው። ወደ አዲስ አበባ ብላ እንደወጣች ነው፣ አልተመለሰችም። እስኪ በእሷ ዙሪያ ላይ ፈላጊ የሰሩት ቪዲዮ አለ። እሱን ተከታትለን ተመልሰን እንገናኛለን።
السلام عليكم ورحمة الله وبركاته። ውድ የማሜ ቲዩብ ተከታታይ እንዴት ናችሁ? ደህና ናችሁ? እኔ ጋር الحمد لله ሁሉ ሰላም፣ ሁሉ ኸይር። ውድ እህት ወንድሞቼ፣ ይቺ በቪዲዮ ላይ የምታዋት እህቴ ናት። ስሟ ፋጡማ ሰይድ ይመር ወይም አስናቀች ሰይድ ይመር በመባል ትታወቃለች። ተወልዳ ያደገችው ለጋምቦ ወረዳ አቀስታ ልዩ ቀበሌ 017፣ ሰፈሯ ባቧታ ወይም ሸራፊት በመባል ይታወቃል። እህቴ ተጠፋች 10 አመቷ ነሐሴ 25 ብትደርስ 10 አመት ሙሉ ምንም ድምጥማጭ የለንም። የምናውቀው አዲስ አበባ ገብታለች ብቻ ነው። አዲስ አበባም ፈለግን አስፈለግን ምንም የሚያገኘው ድምጥማጭ የለም። ውድ የማሜ ቲዩብ ተከታታዮች እህት ወንድሞቼ፣ share በማድረግ ተባበሩኝ። የአባቷንና የልጇንም ባበሱልኝ ይላለሁኝ። እኔም እንደናንተው ስደት ዓለም ነው ያለሁት። አባቴን ደውሌ ለማናገር በጣም እያዘንኩ ነው ያለሁት። አባቴ እህትሽን አገኘሻት ወይም እንዳረሽ ነው የሚለኝ፣ ሁሌ የሚያለሳል። እህት ወንድሞቼ share በማድረግ ተባበሩኝ። አባት መቼም ያለው ሰው በአባቱ አይጨክንም። እህት ይኖራችኋል እና አረ ብስሚላ እህት ወንድሞቼ ተባበሩኝ እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ውዶች፣ የፋጡማ ሰይድን ማስታወቂያ እንዳያችሁት ይመስል ነበረ። እባካችሁ share ማድረግ አትርሱ። አፋልገን ለሌሎች የደስታ መንስኤ መሆን መቻል ማለት በራሱ ትልቅ ነገር ነው፣ እውነት ለመናገር ማለት ነው። እድለኝነትም ይጠይቃል። አላህ ለእድሉ ይወፍቀን፣ በአላህም ዘንድ አጅር እናገኝበታለን። ስለዚህ ኢንሻአላህ ትገኛለች ብለን ስበቡን እናደርሳለን። ሁለተኛዋ ተፈላጊ ፎቶ የላትም። የፈላጊ ፎቶ ግን አሁን እዚህ ጋር እለጥፍላችኋለሁ ከጎኔ። እሷም ሙሉ ስሟ አበባ ቦጋለ ትባላለች። ሙሉ ስሟ ተፈላጊዋ። ምናልባት ይህንን ቪዲዮ የምትሰሙ ትኩረት ሰታችሁ ብትሰሙ ደስ ይለኛል። ማንን አበባ የምትባዩ ጆሮች ሊሰማ ይችላልና ከዚህ ቀደም አፋልጉኝ አንቺም እንዳወጣሽ ሰምተዋል። ግን አጋጣሚ ሆኖ በሬዲዮ ስለነበር አምልጦናል ነው የሚል ወሬ የሰማሁት። ስለዚህ ኢንሻአላህ ሙሉ ስሟ የተፈላጊ አበባ ቦጋለ ትባላለች። የተወለደችው ደራ ቱቲ የተባለ ገጠር ቦታ ነው። የጠፋችው ከእናቷ ጋር ወደ አዲስ አበባ ለሕክምና አብራ መታ ነው። በ1997 ነበር የመጣችው። የ11 ዓመት ልጅ ነበረች። ያኔ የእናቷ ስም ሽጉልት ግዛው ታደለ ትባላለች። የምታስታውሳቸው ሰዎች እሷ በነበረችበት ሰዓት እሷ የምታውቃቸው ትልቅ እህቷ መልካዬ አቡ ትባላለች። ወንድሞቿ ደረጀ ቦጋለ፣ ጌታቸው ቦጋለ፣ ይባላሉ። አክስቷ አበራሽ ግዛው፣ አጎቷ መስፍን ገበየው፣ እንዲሁም አያቶቿ ግዛው ታደለ፣ ቦጌ ደመቀ የተባሉትን እነዚህን ታስታውሳቸዋለች ማለት ነው። እና እኔ በመልክም በጣም እመስላታለሁ ብላለች። እዚህ ጋር አሁንም የፈላጊዋን የምለጥፍላችሁም ማለት ነው። በመልክ እመስላታለሁ ብላለች። ስለዚህ የእህቷ ልጅ ናት ፈላጊዋ። እና ይቺ ለምልክት እናቷ ጋር ወደ አዲስ አበባ ሕክምና መታ ጥቁር አንበሳ ሆስፒታል እናቷ ወደ የማይቀረው ቦታ የሄደችባት ናት። ስለዚህ ዘመዶችሽ እየፈለጉሽ ነውና እባክሽ አለሁ በያቸው እላለሁኝ። በዚህ አጋጣሚ አላህ ሱብሓነሁ ወተዓላ የጠፉትን ያገናኝ፣ ያሉትን ደግሞ እንዳይጠፋፉ አላህ ከመጠፋፋት ይሰውራችሁ እላለሁኝ። ውዶች እንግዲህ ወደ ቀጣዩ ፕሮግራም ይዣችሁ ልለፍ። እርቅ የተሰኘው ፕሮግራም ልጀምር ፈልጌያለሁኝ። ይህ እርቅ የተሰኘ ፕሮግራም የሚያጠነጥነው እናንተ ጋር ይህን ፕሮግራም የምትከታተሉ አድማጮቼ የእርቅ ጊዜ ነው የምናካሄደው። የእርቅ ጊዜ ስናካሄድ ምንድን ነው? በመጀመሪያ ደረጃ እናንተ በጣም ያስከፋችሁት የበደላችሁት ሰው ይኖራል። ባትበድሉትም እንኳን ይቅርታ ማድረግ፣ ይቅርታ መጠየቅ ይቅርታ ከማድረግ በላይ ትልቅነት ነው። ስለዚህ እናንተ ጥፋተኛም ሆናችሁ አልሆናችሁ ለረጅም ጊዜ የተቆራረጣችሁት ሊሆን ይችላል። እንደገና ደግሞ ለአጭር ጊዜ ሊሆን ይችላል። ከፍተኛ ጸብም ሊሆን ይችላል። ዝቅተኛ ጸብ ሊሆን ይችላል። የቤተሰብ ጸብ ሊሆን ይችላል። የተለያየ ጸብ ሊሆን ይችላል። ነገር ግን መገናኘት እየቻላችሁ መገናኘት ያልቻላችሁ ሰዎች እኛ ደግሞ ለማገናኘት የምንችለውን ያህል እንሞክራለን። ከእናንተ የሚጠበቀው የተጣላችሁትን ሰው ወይንም ደግሞ እናንተ ያስቀየማችሁትን ያስከፋችሁትን ሰው ወይ ደግሞ ለዛ ለሰው ማግኘት ያንን ሰው ይቅርታ መጠየቅ የምትፈልጉ ካላችሁ የሚጠበቅባችሁ ኢትዮጵያም ሆነ ሳኡዲም ሆነ አረብ ሀገራትም ውስጥ ሆነ ችግር የለውም። Europe እና አሜሪካ አይመለከተኝም። እኔ ብሩ መደወያውም አይገኝም። ኢሞ ከሰራ ችግር የለውም። ኢትዮጵያ ከሆነ ግን ቀጥታም ቢሆን እንደውላለን። ቢሆንም ግን ደውለን እናገናኛለን፣ እናስታርቃለን ማለት ነው። ለመታረቃቸው ስበብ እንሆናለን ማለት ነው። ይህንን ፕሮግራም መታደም ወይም ደግሞ በዚህ አጋጣሚ ይቅርታ መጠየቅ የምትፈልጉ ሰዎች ካላችሁ፣ እንደገና ደግሞ ከሌን አስቀይሜያለሁ፣ ከሌን ይቅርታ ጠይቄ መታረቅ እፈልጋለሁ የምትሉ ሰዎች አሁኑኑ ንጹህ ጭንቅላታችሁን ወይንም ደግሞ ለይቅርታ የተዘጋጀ ንጹህ ከማር ወለላ የጠራ ልባችሁን ይዛችሁ ኑ እላለሁኝ። ይህ እኛን እንደ መሰላል አለ አይደለ፣ እንደ መገናኛ እንጂ ያው አንዳንድ ጊዜ አንዳንድ ሰዎች ከመሀል የሚገባ ሰው ያስፈልጋል እና መሀል እንደ መግባት ያህል ነው የምናስበው ማለት ነው። በዚህ ፕሮግራም በዚህ አጋጣሚ መጠየቅ የምትፈልጉት ካለ እንዲታደርሱኝ ጠይቃችኋለሁ ማለት ነው። ስልክ ቁጥሬ comment ላይ እንደተለመደው ይጻፍላችኋል ማለት ነው። ካሁኑኑ ሳትቀደሙ ማለት ነው። ምናልባት ከኢኮኖሚ አንጻር በሳምንት አንድ ወይም ሁለት ሊሆን ይችላል ይህንን ፕሮግራም ማስተናገድ የምችለው። ስለዚህ በዚህ ፕሮግራም ላይ መሳተፍ ትችላላችሁ፣ ይቅርታ መጠየቅ የምትፈልጉትንም ማለት ነው። ሌላው በዚህ አጋጣሚ አንድ እንትን ማለት የምፈልገው ነገር አለ። ትናንትና የተቋረጠ መልእክት አለ ማለት ነው። የዛንም መልእክት አሁን ላይ ማድረስ አልፈልግም፣ ግን ይቅርታ ብያለሁኝ። ቀጣይ ያለው ፕሮግራም የምርቃን ፕሮግራሙ ጋር አብሬ የማደርሰው ነው የሚሆነው። ለዒድ አልፈጥር ለዒድ አልአድሃ በዓል ደግሞ እንኳን አደረሳችሁ ማለት የምትፈልጉ ካላችሁ ማለት ነው በጽሁፍ ከስንት መስመር ያላለፈ ልበላችሁ፣ ትንሽ በቃ አጠር ያለች ፍቅራችሁን ገልጻችሁ መልካም ምኞት መግለጽ የምትፈልጉ ትኖራላችሁ። እሱን ደግሞ መቼ ላይ መሰላችሁ የምትልኩት? ከዒድ 5 ቀን ቀደም ብለን በቃ ከአሁን ከዚህ ከ3 ቀን በኋላ መላክ ትችላላችሁ ማለት ነው። እሱንም ላኩ ብዬ እንትን ስላችሁ የእንኳን አደረሳችሁ መልእክት ለምትፈልጉት ማቅረብ ትችላላችሁ እና እኛም እንትን እንላለን ማለት ነው፣ እናቀርባለን። ግን አጫጭር ጽሁፍ መሆን አለበት፣ ብዙ ሰው ሊሳተፍ ስለሚችል ማለት ነው። ስለዚህ ይህ የእርቅ የተሰኘው ፕሮግራምን ለማካሄድ እንግዲህ ልባችንን ንጹህ አድርገን ወይም ደግሞ የይቅርታን ትልቅነት አምነን መቀበል ይገባናል አስቀድመን ማለት ነው። ስለዚህ ለዚህ ለእርቅ ፕሮግራም ደግሞ የመጀመሪያው ተሳታፊ ማን እንደሚሆን አላውቅም። ምናልባት ያስቀየማችሁት፣ ምናልባት ይቅርታ መጠየቅ የምትፈልጉት በዚሁም surprise ስለሚሆን ምናልባት እናታችሁ ሊሆን ይችላል፣ ምናልባት አባታችሁ ሊሆን ይችላል፣ ምናልባት ወንድማችሁን፣ እህታችሁን፣ ባላቻችሁን ብቻ አላቅም። إلى غير ذلك የሆነ ይሁን ብቻ ዝሮ ዝሮ ግን የራሱን የቻለ እንትን ይኖራል። ያስቀየማችኋቸው ካለ በደል አናዘራዝርም፣ እኛ በደል በጭራሽ አናዘራዝርም። መታረቅ የምትችሉ ሰዎች ብቻ ማለት ነው። ያለበለዚያ ልባችሁን ጥቁር አድርጋችሁ እንዳትመጡ አደራ ማለት ነው። ለማንኛውም ኢንሻአላህ አላህ ሱብሓነሁ ወተዓላ ከጸብ ይገላግለን ነው። እርቅ ነው፣ ሰላም ነው የምንፈልገው። ይህ ፕሮግራም ወደፊት እንግዲህ የፕሮግራሙ አሪፍ ከሆነና ብዙ ሰዎች የመገናኛ ሰበብ ከሆነ እንቀጥልበታለን። የማይሆን ከሆነ ደግሞ ይቆማል ማለት ነው። ችግር የለውም ማለት ነው። እየተመካከርን እየተራረምን እንሄዳለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
أهلا يا رمضان.